ጤና ይስጥልን፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ስፖርታዊ ጉዳዮችን ከዚህ እንደሚከተለው ወደ እናንተ ማስደመጣችንን ጀመርን። በተቀዳሚነት የምንመለከተው ማንቸስተር ዩናይትድ ከሊቨርፑል ካደረጉ ጨዋታ በኋላም በተለይ የክለቡ አሰልጣኝ ኤሪክ ቴንሃግ አስተያየታቸውን ሰጥተዋል። እንደዚሁም ተያያዥ ጉዳዮችን እያነሳን አብረን ቆይታዎችን እናደርጋለን። ኤሪክ ቴንሃግ እንግዲህ በተለይ በአንድ ዓመት ጊዜ ብቻ ውስጥ በሜዳቸው ኦልድትራፎርድ ሶስት ጨዋታዎችን ሶስትና ከዛ በላይ ግቦችን አስተናግዶ የተሸነፈ የክለቡ የመጀመሪያው አሰልጣኝ ተደርጎም በታሪክ መዝገብ ላይ ስማቸው ሰፍሯል። አሰልጣኝ ኤሪክ ቴንሃግ እና ከጨዋታው መጠናቀቅ በኋላ አስተያየታቸውን ሰጥተው ነበርና ስለ ካርሎስ ካሴሚሮ እንደዚሁም ከዛ ባለፈ ስለ ቡድናቸውና ስለ ዋንጫ ተስፋቸውም ሀሳባቸውን ሰጥተው ነበር። አሰልጣኝ ኤሪክ ቴንሃግ ከሚታወቅባቸው የራሱ መለያ ሆኖ ብቅ ካለው የጨዋታ ፍልስፍና በላይ ዛሬ ጥሩ ተጫውተናል የሚላት ንግግር በበርካታ መገናኛ ብዙሃን አርዕስትም ስትሆን እየተመለከትን እንገኛለን። አሰልጣኝ ኤሪክ ቴንሃግ ትላንትናም እንግዲህ ተስፋ ሰጪ እንቅስቃሴዎች ነበሩን የሚል ሀሳቡንም ሰጥተዋል። በተለይ ከክለቡ ተጫዋቾች ጋር በተገናኘ አዳዲስ ተጫዋቾች አሉን፣ እናም በጨዋታው ላይ አልተገኙልንም፣ ጥሩ ቡድኖች እንዳሉን በደንብ ማሳያ ነው ይሄ ሲል ሀሳቡንም ሰጥቷል። እንግዲህ ከኔ ይላል አሰልጣኝ ኤሪክ ቴንሃግ፣ ይህንን ቡድን በአንድ ጀንበር ከዜሮ ወደ hero ለመቀየር የምችል አይነት ሰው አይደለሁኝም። ስለዚህ ጊዜ ያስፈልገኛል። በጊዜ ሂደቶች ነው ማንቸስተር ዩናይትድን ወደ ማንቸስተር ዩናይትድነቱ መመለስ ወይም ደግሞ ከፍ ማድረግ የምችለው የሚል ሀሳቡንም ሰጥቷል። ስለ ቡድኑ ብቃት እንደዚሁ ሀሳቡን ሲሰጥ በጨዋታ ውስጥ እንግዲህ ሚዛናዊ የሚባል እንቅስቃሴን አሳይተናል። ትልልቅ ስህተቶችንም ፈጽመናል። ነገር ግን ሊቨርፑሎች እኛ የፈጸምናቸውን ስህተቶች በቀጥታ ወደ ጎልነት በመቀየር የተሻሉ መሆናቸውን በደንብ አስረግጠው አሳይተውናል። በፕሪሚየር ሊጉም ሆነ እንደዚሁም ደግሞ በዩሮፓ ሊጉ የመጨረሻው ሰዓት ላይ ዋንጫ ማንሳት እንደምንችል በደንብ እምነት አለን። ያለ ማድረግም ደግሞ የ season ኡ መጨረሻ ላይ ልትጠይቁኝ ይገባል የሚል ሀሳቡንም እንደዚሁም አሰልጣኝ ኤሪክ ቴንሃግም ሀሳቡን ሰጥቷል። ሊቨርፑል ግን በጨዋታው አሸንፎ መውጣቱ የሚገባቸውን ነገር ነው ያገኙት፣ ምክንያቱም በጨዋታ አቀራረባቸው ከኛ የተሻሉ ሆነው ነበር የቀረቡት የሚልም ሀሳብ ሰጥቷል። እንግዲህ አሰልጣኝ ኤሪክ ቴንሃግ ትላንትና ከተናገራቸው ንግግሮች መካከል እንደው ትክክለኛ ነው ብለን ልናነሳው የምንችለው ሊቨርፑል ከኛ የተሻለ team ነበር የሚለው ሀሳብ ብቻ ካልሆነ በስተቀር እንደው እንደ እውነቱ ማንቸስተር ዩናይትድ በዛ ልክ perform ማድረጉ፣ በዛ ልክ ብልጫ እንዲወሰድበት ማድረጉ ለአሰልጣኝ ኤሪክ ቴንሃግም የራስ ምታት የሆነ እንቅስቃሴዎችን ነው ትላንት ክለቡ ያስመለከተው። ዳንኤል ስቶሬጅ ሀሳቡን ሰጥቶ ነበርና በተለይ ሁለተኛ ጎል ሲቆጠር ካሴሚሮ ስህተት ፈጽመዋል ብዬ አላነሳም። በእርግጥ ሜዳ ላይ የነበሩ ተጫዋቾች በሙሉ ቢያንስ ቢያንስ ካሴሚሮ ስህተቶችን ሲፈጽም የእሱን ስህተት ለማስተካከል ጥረት የሚያደርግ ተጫዋች በየትኛውም የሜዳ ክፍል ላይ አልተመለከትኩም እና ካሴሚሮ ስህተተኛ ነው መባሉ እኔ እንደ team በማንቸስተር ዩናይትድ የተጫዋቾች የሁሉም ተጫዋቾች ስህተት እንጂ የካዚሜሮ ስህተት ጎልቶ አይታየኝም የሚል ሀሳቡን ሰጥቷል። ማንቸስተር ዩናይትድ እንግዲህ ከሊቨርፑል ጋር ያደረጉት 244ኛው የላንክሻየር ደርቢ ጨዋታ በሊቨርፑል አሸናፊነትም መጠናቀቁ ይታወቃል። 83 ያክል ጊዜያቶችን ሊቨርፑል ማሸነፋቸው ይታወቃል። ቨርጅል ቫንዳይክ ትላንትና ለሊቨርፑል 200ኛ ጨዋታውን በፕሪሚየር ሊጉ ማከናወንም የቻለበት አጋጣሚ አለ እና ከዛ በኋላም እንግዲህ ቫንዳይክ ትላንትና የመከላከል እንቅስቃሴውን በደንብ በተሳለጠ መልኩ እየመራ ክለቡ ጎል ሳያስተናግድ እንዲወጣም አድርጓል። በዚህ ዓመት በእንግሊዝ ፕሪሚየር ሊግ ያለፉትን ሶስት ጨዋታዎች ጎል ያላስተናገደ ቡድን እንደነበረ ይታወቃል። የአርኔ ስሎቱ ሊቨርፑል የተሻለ እንቅስቃሴዎችን እያሳዩ ይገኛሉ። በዚህ የውድድር ዓመት ምናልባትም እንግዲህ ሊቨርፑል ጥሩ የሚባሉ እንቅስቃሴዎችን እያሳየ ሊያጠናቅቅ የሚችልባቸው አጋጣሚዎችም እንዳሉ ፍንጭ የሚሰጥ ነው። አርኔ ስሎት ከ88 ዓመታት በኋላ ማንቸስተር ዩናይትድን ከሜዳ ውጭ ባደረገው ጨዋታ ማሸነፍ የቻለም በታሪክ የመጀመሪያ አሰልጣኝም ሆኖ እንግዲህ በትናንትናው ጨዋታ በታሪክ መዝገብ ላይ ስሙን ከፍ አድርጎ ማስፈርም የቻለበት አጋጣሚ አለ። እንደዚሁም ደግሞ ሞሐመድ ሳላህ የመጨረሻ የላንክሻየር ደርቢ ጨዋታውን አድርጓል። ሞሳላ ከጨዋታው መጠናቀቅ በኋላ በሰጠው አስተያየትም በሊቨርፑል ቤት ምንም አይነት የኮንትራት ማራዘሚያዎች እስካሁን አልቀረቡልኝም። ስለዚህ በላንክሻየር ደርቢ ወደ ኦልድትራፎርድ ተጉዤ የማደርገው ጨዋታ ይሄ የመጨረሻ ጨዋታዬ ነው ብሎ ሀሳቡንም ሰጥቷል። በኦልድትራፎርድ የመጨረሻ ጨዋታዬን አድርጌያለሁ። ከሊቨርፑል ጋር ያደረግኩት የመጨረሻ ጨዋታ ሊሆን የሚችልበት እድል እጅግ በጣም የሰፋ ነው የሚል ሀሳብንም ሰጥቷል። አሰልጣኝ ኤሪክ ቴንሃግ እንደዚሁም በአንድ ፕሪሚየር ሊግ የውድድር ዘመን ከመጀመሪያዎቹ ሶስት ጨዋታዎች ሁለቱን በተከታታይ የተሸነፈ በታሪክ የመጀመሪያው አሰልጣኝ ሆኖ በማንቸስተር ዩናይትድም በጥቁር መዝገብ እንግዲህ ሰፍሮ ተቀምጧል። ወደ ሞሳላ ልመልሳችሁና ሞሐመድ ሳላህ ትላንትና ከጨዋታው መጠናቀቅ በኋላ እንግዲህ አምስት እና ስድስት ጎሎችን ማስቆጠር የምንችልበት አጋጣሚ ነበር። ጨዋታው በዚህ ልክ ቀላል ጨዋታ ይሆናል ብዬ ጭራሽ አልጠበቅኩም ነበርና በጣም አስደናቂ ነበር ለኛ። ከዛም የተሻሉ እንቅስቃሴዎችን ማድረግ የምንችልበት ሂደት ነበር የሚል ሀሳቡንም ሰጥቷል። የሊቨርፑሉ ኮከብ ሞሐመድ ሳላህ ያው ከዩናይትድ ጋር በሚያደርጋቸው ጨዋታዎች ብዙ ጊዜ የበላይነትን ወስዶ የምንመለከተው ተጫዋች እንደሆነ ይታወቃል። ኦልድትራፎርድ ላይ እንግዲህ እጅግ በጣም መድመቅ ከቻሉ ጥቂት ተጫዋቾች መካከል ሞሐመድ ሳላህ አንደኛው ነው። ሰባት ጨዋታዎችን አድርጎ 10 ጎሎች።
አስቆጥሮ አራት ለጎል የሆኑ ኳሶችን በማመቻቸት በሰባት ተከታታይ የኦልትራፎርድ ጨዋታዎችም እንግዲህ ጎል በማስቆጠር ተቀዳሚው ተጫዋች እንደሆነም ይታወቃልና ትናንትና እንግዲህ አስደናቂ እንቅስቃሴዎችን ማስመልከት የቻለበትም ሁኔታ አለ። ጋሪ ኔቪል ከጨዋታው መጠናቀቅ በኋላ ስለ ካዚሜሮ ሀሳቡን ሰጥቷል። ካዚሜሮ ካለው ልምድ የተነሳ በመጥፎ ቦታ ላይ እንግዲህ ኳስን ተነጥቆ እንደዛ ክለቡ ዋጋ ማስከፈሉ ለእኔ በጣም አስገርሞኛል። ምክንያቱም ካዚሜሮ እጅግ በጣም የተሻለ performance ን ያሳያል ብዬ ከምጠብቃቸው ተጫዋቾች መካከል አንደኛው ነው ሲልም ሀሳቡን ሰጥቷልና ጀሚ ካራገርን ጣል ያደርጋል። ከዚህ በፊት ተናግሬዋለሁ ይላል ጀሚ ካራገርና አሁንም በድጋሚ መናገር መቻል አለብኝ። ማርከስ ራሽፎርድን ይዞ ማንቸስተር ዩናይትድ ምርጥ የሚባል አጥቂ ይዣለሁ እና በዚህም የእንግሊዝ ብሎም የአውሮፓ ሻምፒዮን ሆናለሁ ብለው የሚያስቡ ከሆነ ይሄ ለእኔ ሞኝነት ነው ብሏል ጀሚ ካራገር። እና ምናልባትም ይሄ ሀሳብ እየሰራ ያለ ይመስላል። አሁን ላይ የማንቸስተር ዩናይትድ የማጥቃት ሚና በማርከስ ራሽፎርድ እየተመራ እዚህ ግባ የሚባል performance ኦችን ማሳየት እንደማይችል በደንብ በደንብ የተመለከትንበት የላንክሻየር ደርቢ ጨዋታም እንግዲህ ትላንትና ተመልክተነዋል። ሮይ ኬንም ሀሳቡን ሰጥቷል። የቀድሞ የማንቸስተር ዩናይትድ legend ነው ሮይ ኬን። ስለ አርሰናል ወይም ደግሞ ስለ ማንቸስተር ሲቲ ከዚህ በኋላ አላወራም። ዩናይትድ ከሊቨርፑልም በጣም በብዙ ደረጃ አርቆ ነው የተቀመጠው፣ እንኳን በአርሰናል እና በማንቸስተር ሲቲ ደረጃ ሊፎካከር ይቅርና የሚል ሀሳቡንም ሰጥቷል። ምናልባት እንግዲህ በክለቡ ቤት ውስጥ ያሉ የውጤት ቀውሶችም ጎላ ብለው እየታዩ ነው የሚገኘው በማንቸስተር ዩናይትድ ቤት በኩል። አርኔ ስሎት በመሐመድ ሳላ ኮንትራት ላይ ሀሳቡን ሰጥቷልና የጊዜ ጉዳይ ነው፣ ከኛ ጋር እንግዲህ በጣም ኮከብ ከሚባሉት መካከል አንደኛው እሱ ነው። እሱ ስላለኝ እኔ በጣም ደስተኛ ነኝ። በጣም ጥሩ ጨዋታዎችን ይጫወታል። ከኔ ጋር ጥሩ የሚባሉ ነገሮችንም እንደሚፈጸም እርግጠኛ ነኝ። ነገር ግን ምንም አይነት ስለ ኮንትራት ጉዳዮች ከኔ ጋር አላወራንም። ስለ አቋማቸውና ስለ ጨዋታ ሰዓታቸው ማውራት እችላለሁ። ለዚያም ፍላጎት አለኝ። ካልሆነ ግን ስለ ኮንትራት ጉዳይ ከኔ ጋር አይደለም መነጋገር የሚችሉት። ግን ሞሐመድ ሳላህ በክለቡ እንዲቆይ ትፈልጋለህ ወይ ብትሉኝ በእርግጠኛነትም እሱ በክለቤ ውስጥ እንዲቆይ ከምፈልጋቸው ተጫዋቾች መካከል አንደኛው ተጫዋች ነው የሚልም ሀሳቡንም እንደዚሁም የሰጠበትም ጉዳይ አለ። ትላንትና በላንክሻየር ደርቢ እንግዲህ ከተመለከትናቸው አዝናኝ የሜዳ ላይ እንቅስቃሴዎች መካከል ሞሐመድ ሳላህ በብዙ መልኩ ሲያስመለክተን የነበረበትም ሂደት ተጠባቂ እንደነበር። በቀጥታ ወደ አጫጭር ጉዳዮቻችን ልውሰዳችሁ። የጨዋታ ጥቆማዎቻችን እንዲህ ባለ መልኩ እናጠናቅና የአርሰናሉ የፊት መስመር ተሰላፊ ካይ ሃቨርትዝ አስተያየቱን ሰጥቷል ስለ ማርቲን ኦዴጋርድ። ማርቲን ኦዴጋርድ አሁን ላይ በክለባችን ውስጥ ከሚገኙ በጣም አስደናቂ ብሎም ደግሞ አስቂኝ አንዳንድም እንደ እብድ ከሚያደርጋቸው ተጫዋቾች መካከል ተቀዳሚው ተጫዋች ነው ሲል ካይ ሃቨርትዝ አስተያየቱን ይሰጣልና ከማርቲን ጋር ያለኝ ግንኙነት በጣም አስደናቂ ነው። በአርሰናል እየተገነባ ላለው እንቅስቃሴ የእሱ ወሳኝነትን በጣም የጎላ ነው። ተጫዋቹን እንዴት እንደምወደውም እሱም ያውቃል። በክለብ ውስጥ እንግዲህ ቁልፍ የሚባል ግልጋሎትን እንድንሰጥ ካስፈለገ በመካከላችን እርስ በርሳችን መዋደድ መቻል አለብን ይላል ካይ ሃቨርትዝ። እና ኦዴጋርድ በየጨዋታው ላይ ብቻ ሳይሆን በልምምድ ወቅትም የሚያደርጋቸው አስቂኝ ነገሮች አሉ። ያም እብደት የተሞላባቸው ነገሮችንም ሲያደርግ እመለከተዋለሁ። እጅግ በጣም ቀልደኛ ተጫዋችም ነው። ጨዋታው አዋቂ ነው። ሜዳ ላይ በሚያደርጋቸው እንቅስቃሴዎችም እንደዚሁም ለቡድኑ ደግሞ ትርታ የሆነ ተጫዋች ነው። ስለዚህ ኦዴጋርድ ለእኔ በጣም አስደናቂ ተጫዋች ነው የሚል ሀሳቡንም ካይ ሃቨርትዝ በሰጠው አስተያየትም አመላክቷል። እንደዚሁም ቡካዮ ሳካ ስለ አዲሱ ፈራሚያቸው ራሂም ሸኪሊ ስተርሊንግም አስተያየቱን ሰጥቷል። ስተርሊንግ አርሰናልን በመቀላቀሉ ደስተኛ ነኝ። ስተርሊንግ በቸልሲ ቤት በተለይም እንግዲህ ጥሩ የሚባሉ እንቅስቃሴዎችን አድርጓል። አሁን ላይ ወደኛ ሲመጣ ጥሩ የሚባል አቀባበልን አድርገንለታል ሲልም ቡካዮ ሳካ ሀሳቡን ሰጥቷል። በእንግሊዝ ብሔራዊ ቡድን የቡድን አጋሬ ነበር። አሁን ደግሞ በክለብ ደረጃ አጋሬ ስለሆነ እጅግ በጣም ደስተኛ ነኝ። በዚህም እንግዲህ እስከ መጨረሻው ድረስ በጣም ቆንጆ የሚባሉ እንቅስቃሴዎችን ለማሳየት ጥረቶች እናደርጋለን ሲል የስተርሊንግን መምጣት በበጎ መልኩ ሲመለከተው፣ ሪዮ ፈርዲናንድ ደግሞ surprise ኡ ስተርሊንግ መሆኑን በጣም አስገርሞኛል። የእውነትም surprise አድርገውኛል። Surprise ሲሉ ግን የአርሰናል ከፍተኛ አመራሮች በትልልቅ ተጫዋቾች ነበር የጠበኩ። Surprise ሲባል ትልቅ ተጫዋች አእምሮ ላይ መጥቶ ነበር። ነገር ግን ራሂም ስተርሊንግ በመሆኑ አስገርሞኛል። ወደ አርሰናል በማምራቱ ደስተኛ ነኝ እኔ ለሱ። ግን ደግሞ አርሰናሎች አራት የፕሪሚየር ሊግ ሊጎችን ያሸነፈና እንዴት ዋንጫዎችን ማሸነፍ የሚያውቅ ልምድ ያለው የክንፍ ተጫዋች በመያዛቸው አሪፍ የውሰት ውልን አምጥተዋል ብዬ እጠብቃለሁ። ግን ቢያንስ ቢያንስ እኔ ጠብቄ የነበረው ወደ final third ላይ ብዙ ጊዜያቶችን ቆይታ የሚያደርግ የአጥቂ መስመር ተሰላፊ ነው ብሎ ሀሳቡንም ሰጥቷል። ሪዮ ፈርዲናንድ ስለ ስተርሊንግና የአርሰናል የቦርድ አባላት በመጨረሻው ሰዓት ላይ surprise ይኖራቸዋል ጠብቁ ማለታቸውን ተከትሎ የሰጠው ሀሳብ ነው። እኔ ክርስቲያኖ ሮናልዶ ተተኪ አይደለሁም ብሏል ኪሊያን ምባፔ። እኔ ሮናልዶ አርአያዬ ቢሆንም ቢያንስ የእሱ ተተኪ ነኝ ብዬ ግን አላስብም። ምክንያቱም ያን ጫና መጋፈጥ አልችልም። እኔ ኪሊያን ምባፔ መሆን እፈልጋለሁ። ያለብኝ ጫና ከቡድኑ ጋር መላመድ ብቻ ነው። ስለዚህ እኔ ሮናልዶን መሆን እንደ ሮናልዶ የጨዋታ አቀራረቦችን ማድረግ አልችልም የሚል ሀሳቡን ኪሊያን ምባፔ ሰጥቷል። ምባፔ በሪያል ማድሪድ ቤት አምስት ጨዋታዎችን አድርጎ ሶስት ጎሎችን አስቆጥሮ ማጠናቀቁ ይታወቃል። ሁለት ጎሎቹ እንግዲህ ትላንትና የተቆጠሩ እንደሆኑ ይታወቃል። አንዱ በ international game ላይ የተቆጠረ እንደነበር ይታወቃል። በክረምት የዝውውር መስኮት መጠናቀቁን እንግዲህ ምክንያት በማድረግ መስኮቱ ላይ የተመለከትናቸው ከፍተኛ ዋጋ የወጣባቸው ተጫዋቾች በማለት 10 ተጫዋቾችን ይፋ አድርጓል ትራንስፈር ማርኬት። በዚህም እንግዲህ 10ሩ ተጫዋቾች ተቀዳሚው ጁሊያን አልቫሬዝ ነው። 75 ሚሊዮን ፓውንድ ወጥቶበት ከኢትሃድ ስቴዲየም ወደ ዋንዳ ሜትሮፖሊታኖም አምርቷል። ሌላኛው ዶሚኒክ ሶላንኬ ነው። በ64 ሚሊዮን ፓውንድ የቶተንሃም ስፐርስ ተጫዋች መሆኑ ይታወቃል። ሌኒ ዮሮ ከሊል ወደ ማንቸስተር ዩናይትድ በ62 ሚሊዮን ፓውንድ የተዘዋወረው የተከላካይ መስመሩ ተጫዋች እንግዲህ ሶስተኛ ደረጃ ላይ ተቀምጧል። ፔድሮ ኔቶ በ60 ሚሊዮን ፓውንድ አራተኛው ተጫዋች ሲሆን እንደዚሁም ደግሞ ዲያቢ 60 ሚሊዮን ፓውንድ ወጥቶበት አልኢቲሃድን የተቀላቀለው ተጫዋች አምስተኛ ደረጃ ተቀምጧል። ዣኦ ኔቬስ እንደዚሁም አማዱ ኦናና፣ ዳኒ ኦልሞና እንደዚሁም ደግሞ እነ ኦሊሴ እነ ኮፕ ማይነርስ በተከታይ ደረጃን ይዘው የተቀመጡበትም አጋጣሚም አለ። ለማንኛውም እንግዲህ በዝውውር መስኮቱ መጠናቀቅን ምክንያት በማድረግ ነው እነዚህ የዝውውር መስኮቱ ከፍተኛ ዋጋ ወጥቶባቸው ወደ የትልልቅ ክለቦችም አመሩ ተብሎ በዝውውር እንቅስቃሴም ስማቸው የተነሳ የሚገኙ ተጫዋቾች። ሊቨርፑል በዝውውር መስኮቱ የመጨረሻ ቀናቶች ላይ እንግዲህ ከናይጄሪያዊ international ቪክተር ኦሲሜንን ለማስፈረም ይፋው የዝውውር ዋጋ አቅርበው እንደነበርና ነገር ግን ናፖሊ ናይጄሪያዊ አጥቂያቸው የጠየቁት ክፍያ እጅግ በጣም የተጋነነ በመሆኑ ራሳቸውን ከዝውውር እንቅስቃሴው ማስወጣታቸውም ነው እየተነገረው። በእርግጥ ያው የቪክተር ኦሲሜን ጉዳይ እንግዲህ ሰሞኑን መነጋገሪያ መሆን መቻሉ ይታወቃል። 9 ቁጥር መለያን ተነጥቆ ከናፖሊ የቡድን ስብስብ ውጭ መደረጉ ይታወቃል። በዚህም እንግዲህ በቀጣይ ናፖሊ በሚያደርጋቸው ጨዋታዎችም በክለብ ውስጥ ግልጋሎትን መስጠት እንደማይችልም ነው እርግጥ ተደርጎ የተነገረው። ኒውካስትል ዩናይትድ ኬረን ትሪፒየርን ወደ ሳውዲ አረቢያ እንዲያመራ ፍቃድ ሰጥተውታል። የ33 ዓመቱ እንግሊዛዊ ተከላካይ ትሪፒየር አሁን ላይ እንግዲህ ከሴንት ጄምስ ፓርክ የመልቀቁ ጉዳይ እርግጥ እየሆነ መጥቷል። ከሳውዲ አረቢያ እንደዚሁም ከቱርክ የቀረቡለት የዝውውር ጥያቄዎች እንዳሉም ነው ቶክ ስፖርት ይዞት የወጣው መረጃ የሚያሳየው። በዚህም እንግዲህ ኒውካስትል ተጫዋቹን አሳልፎ ለመስጠትም ዝግጁ ስለመሆናቸው ተነግሯል። የቀድሞ የቸልሲና የፉላም አጥቂ ዊሊያን አሁን ላይ እንግዲህ በተለይ ወደ ኦሎምፒያኮስ ሊያቀና ነው የሚሉ መረጃዎችም ተነስተዋል። ብራዚላዊ international እንግዲህ ምናልባትም ከአውሮፓ ትልልቅ ክለቦችም ወጣ ብሎ ወደ ኦሎምፒያኮስ ተጉዞ ለኦሎምፒያኮስ ፊርማውንም የሚያስቀምጥበት እድልም ተመቻችቶለታል የሚል ሀሳብ ተነስቷል። ሲቪያ በበኩላቸው እንግዲህ ኔዘርላንዳዊን አጥቂ ሜምፊስ ድፓይን ወደ ስብስባቸው መቀላቀልም በሚችሉበት ጉዳይ ንግግሮችን እያደረጉ ይገኛሉ። እንደ ምክንያትነት የሚነሳው ሜምፊስ ድፓይ ከባርሴሎና ጋር ከተለያየ በኋላ እንግዲህ ክለብ አልባ ተጫዋች እንደሆነም ይታወቃል። 30 ዓመቱ ላይ የሚገኘው ኔዘርላንዳዊው አጥቂ ታዲያ ተጫዋቹ ወደ ሲቪያ ሊያመራ በሚችልበት ጉዳይ ንግግሮችንም እያደረጉ ይገኛሉ። እንግሊዛዊ አጥቂ አይቫን ቶኒ 28 ዓመቱ ላይ ይገኛል። አሁን ላይ 403 ሺህ ፓውንድ በሳምንት ያገኛል። ይህንም እንግዲህ በእንግሊዝ ከሚገኙ ትልልቅ ተከፋይ ተጫዋቾች ተቀዳሚ ተጫዋች አድርጎት ወደ ሳውዲ ተጉዞም የአልሃሊ ተጫዋች መሆኑም ይታወቃል። ሌላኛው ጉዳይ ከሮማ ጋር ይገናኛል። ሮማ ስፔናዊን ተከላካይ ሄርሜሶን ከአትሌቲኮ ማድሪድ ጋር እንግዲህ ከተለያየ በኋላ ከወኪሉ ጋር ንግግሮችንም እያደረጉ ይገኛሉ። ተጫዋቹ ወደ ሮማ ሊያመራ በሚችልባቸው ጉዳዮች ለመነጋገር። ሌላኛው እንደዚሁም ደግሞ ሮማ ከወኪል ነጻ የሆኑ ተጫዋቾችን እያነጋገረ ሲቀጥል ይሄ መጀመሪያው አይደለም። ማቲ ሆመልስን እንደዚሁም ደግሞ ማናገራቸው ይታወቃል። ወደ አልፋ ያመራባቸውን የ34 ዓመቱን ክሪስ ስሞሊንግን ቦታ ለመተካት እንግዲህ የተለያዩ አማራጮችንም እየተከተሉ ይገኛሉ። በዝውውር መስኮቱ ላይ ራሳቸውንም ማጠናከር በሚችሉበት ሁኔታ ከኮንትራት ነጻ የሆኑ ተጫዋቾችን ወደ ክለባቸው ለመቀላቀል ስራዎችንም እየሰሩ ይገኛሉ። የማንቸስተር ዩናይትዱ ምክትል አሰልጣኝ ሩድ ቫን ኒስተልሮይ ጆሹዋ ዚርክዚ ብስጭት ውስጥ መግባቱን በማስመልከት ተጫዋቹን ለማገዝ የተቻለውን በሙሉ እንደሚያደርግም አስታውቋል። በተለይ ባለፈው ወር መክፈቻ ላይ እንግዲህ ፉልሃም ላይ ጎል ካስቆጠረ በኋላም አሁን ላይ ጎል ማስቆጠር እንዳልቻለ ይታወቃል ጆሹዋ ዚርክዚ። አሁን ላይ ግን ወደ ጎል አስቆጣሪነቱ እንዲመለስ በቻለው አቅም ሁሉ እንደሚያግዘው ሩድ ቫን ኒስተልሮይ መግለጹም ይታወቃል። እና የሜሰን ማውንትን በሜዳ ላይ ለመገኘት ተከትሎ ትናንትና በቋሚነት ጨዋታውን ቢጀምርም እዚህ ግባ የሚባል እንቅስቃሴዎችን ማሳየት ሳይችል ከሜዳ መውጣቱም ይታወቃል። ኢድዋን የቀድሞ የአርሰናል አሁን ላይ የክሪስታል ፓላስ አጥቂ የሆነው ኒኪቲያን በማስመልከት እንግዲህ ስቴቨን ማክላር ሀሳባቸውን ሰጥተዋል። ኒኪቲያ በተለይ ዜግነቱን ቀይሮ ለጀማይካ ብሔራዊ ቡድን እንዲጫወት ጥሪ እንዳቀረቡለትም ተነግሯል። አሁን ላይ እንግዲህ ከአዲሱ ሬጌ ሆኖ ወደ ስቲቨን ማክላር የቡድን ስብስብም ይቀላቀላል የሚሉ ሀሳቦችም የተነሱ ይገኛሉ። እንደሚታወቀው ከዚህ በፊት ለእንግሊዝ ከ21 ዓመት በታች ብሔራዊ ቡድን ጨዋታዎችን ማድረግ መቻሉ ይታወቃል። በተለይ ሻምፒዮን የነበረው የእንግሊዙ አሰልጣኝ ማክላር አሁን ላይ በጀማይካ ብሔራዊ ቡድን ውስጥ እንደሚገኝ ይታወቃል። ከክሪስታል ፓላስ ጋር ንግግሮችን እያደረገ ይገኛል። ይህም እንግዲህ እንግሊዛዊ አጥቂ ኒኪቲያ ወደ ጀማይካ ዜግነቱን እንዲቀይርም እድሎችን ሊያመቻቹለት እንደሚችሉም ተነግሯል። ከዚህ በፊት እንደሚታወቀው የጀማይካ ብሔራዊ ቡድን ለሜሰን ግሪንውድም የጀማይካ ብሔራዊ ቡድን ወክሎ እንዲጫወት ጥሪ እንዳቀረቡለት ይታወቃል። ከዛም ባለፈ አሁን ላይ ደግሞ ኒኪቲያንን በተመሳሳይ መልኩ ለጀማይካ ብሔራዊ ቡድን ጨዋታዎችን እንዲያደርግም ጥሪ ቀርቦለታል። የቀድሞ የማንቸስተር ዩናይትድ የመሃል ተከላካይ ራፋኤል ቫራን ከኮሞ የቡድን ስብስብ ውጭ ሆኗል። ይህንም እንግዲህ በጉዳት ምክንያት የውድድር ዓመቱ ሊያልፈው ይችላል ተብሏል። Surgery ም እንደሚያስፈልገው ነው የተገለጸው። የ31 ዓመቱ ቫራን በተለይ ወደ ጣሊያን ተጉዞ እንግዲህ ከዩናይትድ ከተለያየ በኋላ መቀላቀሉ ይታወቃል። የመሀል ተከላካዩ አሁን ላይ ላለፉት 3 ሳምንታት በጉዳት ምክንያት ምንም አይነት እንቅስቃሴዎችን እያደረገ አይገኝም። ለሴስክ ፋብሪጋዙ የኮሞ የቡድን ስብስብ አሁንም እንግዲህ ምናልባት በቀጣይ በሚደረጉ ጨዋታዎችም ላይ ወደ ሜዳ ይመለሳል ተብሎም አይጠበቅም። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ታዲያ እንግዲህ የፋብሪጋዞ ቡድን የተጫዋቹን እንቅስቃሴ ከቡድን ስብስብ ውጭ ያደረጉት በጉዳት ምክንያት ረዥም ጊዜያቶችን ከሜዳ ላይ ስለማያሳልፍ ወይም ደግሞ በሜዳ ውጭ እንቅስቃሴዎች ስለሚያሳልፍ ነው የሚል ሀሳብንም እንደዚሁም አጋርተዋል። በቀጣይነት እንግዲህ የሚወሰኑ ውሳኔዎችም ጊዜያቸውን ጠብቀው ተግባራዊ ይደረጋሉ የሚለው የመጨረሻ ጉዳያችን አድርገን ወደ እናንተ አደረስን። ውድ የተከበራችሁ የቻናላችን ቤተሰቦች፣ ወደ እናንተ ያደረስነው ስፖርታዊ ጉዳያችን እንዲህ ባለ መልኩ አጠናቀቅን። ለቻናላችን አዲስ የሆናችሁ subscribe button ኑን በመጫን አብራችሁን እንድትቀጥሉ በአክብሮት እንጠይቃለን። ነባሮቹ ደግሞ ይህንን ቪዲዮ like በማድረግ ለወዳጅ ዘመዶቻችሁ ተደራሽ እንድታደርጉን በአክብሮት እየጋበዝን ለዛሬ